ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ራስን መግዛት ክፍል 2። መብላትና መጠጣትን መግዛት። ብዙ ሰዎች diet በሚለው አካሄድ ምግብን ከወትሮ በመቀነስ ራሳቸውን ተቆጣጥረው ክብደታቸውን ይቀንሳሉ። ይህንን የሚያደርጉትም ለስኳር በሽታ፣ ለልብ ሕመም፣ ለደም ብዛትና ስብ ወይም ውፍረት ለመቀነስ ሲሉ ነው። መንፈሳዊ ሰው ግን ምግብንና መጠጥን የሚቆጣጠረው ለመንፈሳዊ ምክንያቶች ነው። ይህም ጾምንና መከልከልን ያካትታል። እርሱ እዚህ ላይ ራሱን የሚገዛው ስጋውን አድክሞ ለነፍሱ የትጋት ጊዜ ለመስጠት ነው። ምግብን አስመልክተን ስንናገር እናታችን ሔዋን ራሷን መግዛት እንዳልቻለች እናስተውላለን። እርሷ ራሷን መግዛት ስላልቻለች የእግዚአብሔርን ትእዛዝ በመተላለፍ እንዳትበላ ከተከለከለችው ዛፍ ፍሬዋን ቆርጣ በልታለች። አባታችን አዳምም እንዲሁ ተቀብሎ በልቷል። በዚህም የመጀመሪያው ኃጢአት ወደ ዓለም ገባ። እዚህ ላይ ከውድቀት በፊት ቀድሞ የመጣው ስሜትን ለመቆጣጠር አለመቻል ነው። በመሆኑም የመጀመሪያው ኃጢአት የተፈጸመው ሔዋንን እባቡን በመስማቷ ወይም ደግሞ ዛፉ ለመብላት ያማረ እንደሆነና ላይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አይታ ስለጎመጀች ነው። ዘፍጥረት ምዕራፍ 3 ከቁጥር 5። በእርግጥም አንዱ ኃጢአት ወደ ሌላኛው ኃጢአት ስለሚያመራ በመጀመሪያ ከስሜት ወደ ሐሳብ፣ ከሐሳብ ቀጥሎም ወደ ልብ፣ ከዚያም ወደ ድርጊት ያሸጋግራል። ቁጣን በተመለከተ ይሄኛውን ነርቭን መግዛት ልንለው እንችላለን። እንደ መጽሐፍ ቅዱስ ቃል መንፈሳዊ ሰው ዘወትር ከቁጣ ለመራቅ ይሞክራል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ያዕቆብ ምዕራፍ 1 ከቁጥር 20። እርሱ ንዴት በልቡ ውስጥ መንቀሳቀስ መጀመሩን ሲያውቅ ምላሱንና ነርቡን እንዲቆጣጠሩበት አይተዋቸውም። ስለሆነም በቁጣ ጊዜ ቃላቱን በሚገባ ለመቆጣጠር እንዲችል ወይ ዝም ማለትን ይመርጣል፣ አሊያም ንግግሩ እንዲዋጥ ያደርጋል። ከሁሉ በላይ ደግሞ ቁጣን ከልቡ ውስጥ ያባርራል። በዚህም በሚችለው ሁሉ በቁጣ እንዳይቀጣጠልና ድምፁ ከፍ ብሎ እንዳይወጣ ያደርጋል። በተጨማሪም ገጹን አያጨፈግግም። በዚህም ጊዜ አኳኋኑ ሁሉ የሐዋርያውን ቃል የተከተለ ይሆናል። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን። ያዕቆብ ምዕራፍ 1 ከቁጥር 19። ለቁጣ የፈጠነ ሰው በጥድፊያ ስለሚወድቅ ብዙ ኃጢአት ይፈጽማል። በተረጋጋ ጊዜ በወሰደው የተሳሳተ እርምጃም አብዝቶ ይጸጸታል። በመጨረሻም መስኮታዊውን መልክ ስለሚያጣ ለብዙዎች የማሰናከያ በቁጣውም ውስጥ ድንጋይ ይሆናል። መንፈሳዊ ሰው በቁጣ ውስጥ እያለ ደብዳቤ አይጽፍም። ብስጭት ውስጥ እያለም ውሳኔ አይወስንም። ምናልባት ግን በቁጣ ውስጥ እያለ ደብዳቤ ከጻፈ ተጣድፎ ወደ ፖስታ ቤት አይልከውም። ለአንድ ለሁለት ቀን እንዳለ ያስቀምጠዋል። ከዚያም በኋላ በድጋሜ ያነበውና ወይ ቀዶ ይጥለዋል፣ አለበለዚያም ደግሞ ሌላ ይጽፋል። ይህንም በማድረግም ይህ ነገር በእርሱ ላይ የኃጢአት መረጃ እንዳይሆንበትና ውጤቱም የማያስደስት ሆና እንዳይቀር ያደርጋል።
በተናደደ ጊዜ ውሳኔዎቹን የሚወስደውም ባለማስተዋል ነው። እንደነዚህ አይነቶቹ ውሳኔዎች ስሜታዊ ውሳኔዎች ተብለው ይጠራሉ። ብዙዎቹ የተሳሳተና ተገቢ ያልሆነ ውሳኔዎች ናቸው። ከዚህ ጋር በተያያዘ መጽሐፍ ቅዱስ እንዲህ ይላል፣ በነፍስህ ለቁጣ ችኩል አትሁን፣ ቁጣ በሰነፍ ብብት ያድራልና። መክብብ ምዕራፍ 7 ከቁጥር 9። ራስን መግዛት ዶግማና ትምህርት። መንፈሳዊ ሰው በዶግማና በትምህርት ላይ ራሱን ይገዛል። እርሱ አዘውትሮ ስለሚያነብ ወደ አእምሮው የገባውን ማንኛውንም አይነት ሐሳብ ለማስፋፋት አይጣደፍም። ለምሳሌ ቀስ ብሎ ሊያስተምረው ወይም አሳጥሮ ሊጽፈው ወይም ደግሞ መጽሐፍ አድርጎ ሊያሳትመው ይችላል። አንድ ሰው አንድን ሐሳብ ከመስጠቱም ሆነ ከመቀበሉም በፊት ወይም ጉዳዩን ለሌሎች ሕሊና ከማስተዋወቁ በፊት ለረጅም ጊዜ ሊያብላለውና ከገዛ ራሱ ሕሊና ጋር ሊወያይበት ይገባል። በልብ ውስጥ ያለው ሐሳብ በአንተ ቁጥጥር ስር ነው። ካወጣኸው ወይም ካስፋፋኸው ግን በሌሎች ሰዎች ቁጥጥር ስር ነው። ታላቁ አባት ቅዱስ መቃርዮስ ወንድሜ ሆይ ሰዎች በአንተ ላይ ከመፍረዳቸው በፊት በራስህ ላይ ፍረድ ብሎ መናገሩ ምንኛ ትክክል ነው። ምናልባት ይህንን አባባሉን ያገኘው ከሐዋርያው ከቅዱስ ጳውሎስ ሊሆን ይችላል። እራሳችንን ብንመረምር ባልተፈረደብንም ነበር። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 31። ይህም ማለት መንፈሳዊ ሰው በሌሎቹ ቁጥጥር ስር ከመውደቅ ይልቅ ራሱን መቆጣጠር ይመርጣል ማለት ነው። ታዛዥነትና ቃል መግባት። ራሱ ቃል በመግባት በታዛዥነትና በተሸናፊነት ውስጥ ራሱን ይገዛል። ምክንያቱም ዛሬ አንዳንድ ሰዎች በነጻነት፣ በግል ክብርና በራስ መተማመን ስም ስለ ስነ ስርዓት፣ ስለ ወግና ስለ ሕግ ሳይጨነቁ የወደዱትን ስለሚያደርጉ ነው። በዲሞክራሲ ብናምንም የምናምነው በገደብ ውስጥ ባለ ዲሞክራሲ ነው። ለዚህ አባባል ወንዝ ጥሩ ምሳሌ ሊሆን ይችላል። ወንዝ ከግራና ከቀኙ ባሉት ሁለት ከፍ ያሉ የምድር አካላት ተገድቦ ይፈሳል። ሰዎች ወንዙን ከሚፈስበት አቅጣጫ በማስቆም ነፃነቱን ሊነፍጉት ባይችሉም አፋሳሹ ወጥቶ የጎርፍ አደጋ እንዳያስከትልና አካባቢውን ረግረግ እንዳያደርግ ግን ሊቆጣጠሩት ይችላሉ። መንፈሳዊ ሰው ቃሉን ይጠብቃል፣ ግብረ ገብነትን ያከብራል፣ ሕግጋትን ያጤናል፣ ሌሎች ሰዎችንም እንዲሁ ያከብራል። ሐዋርያው የተናገረውን ቃል ሳያንገራግር ይቀበላል። ለሁሉ የሚገባውን አስረክቦ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፍራትን፣ ክብር ለሚገባው ክብርን ስጡ። ሮሜ ምዕራፍ 13 ከቁጥር 7። የራሱን ምኞትና አስተሳሰብ የሚከተለውና ለስነ ስርዓት ለበላዩና ለማንም የማይገዛው ሰው ግን መንፈሳዊ ሰው አይደለም። እርሱ መጽሐፍ ቅዱስ የሚያስተምረውን ስለማይቀበል ምንም አይነት ነገር አይቀበልም። ታዛዥነትን አስመልክቶ መንፈሳዊ ሰው ራሱን ይገዛል። እርሱ ለወላጆቹ፣ ለንስሐ አባቱ፣ ለስነ ስርዓት ከመታዘዙም በላይ ለእግዚአብሔርም ፍጹም ታዛዥ ነው። መታዘዝ ከክብርም እንደማይቀንሰው መታዘዝ ለክብሩም እንደማይቀንሰው ይረዳል። መታዘዝ የትህትና ምልክት ሲሆን ትህትና ደግሞ መልካም ባህሪ ነው። ለማንም የማይታዘዝ ሰው ሙሉ ለሙሉ የማይታዘዘው ለትዕቢቱና ለሐሳቡ መሆኑ እርግጥ ነው። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል?
ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።